ታማኝ ነች። በመነጋገር የምታምን፣ የቤተሰብ ፍቅር ያላት እና ታማኝ ብቻ። መስፈርት ብዙም mood አይደለም፣ ገብቷል። እና በቃ ጨርሻለሁ።
እሺ፣ የሰይድን መስፈርት የምታሟሉ ካላችሁ፣ እምነቱ እሱ ሙስሊም ነው፣ የሚኖረው ኢትዮጵያ ነው። በቃ እምነቷ ሙስሊም የሆነች፣ በንግግር ምታምን፣ መልከ መልካም የሆነች ካለች እኔ ሌላ ምንም አልፈልግም። አርት አድርገኝ ወይ ላይ መጣ የምጠይቀኝ ካለ ትጠይቀኝ እያለ ነው ሰይዴ። ያው እንዳያመልጣቸው የወንድማችን። እሺ፣ ደና ቢጠፋ ቢጠፋ ይመለመላል ጎባጣ ይሉታል። ኤትፍሩት ሸፋፋ አለላችሁ ሴቶች፣ ብታጡ ብታጡ ወንድ፣ ወንዶች ደግሞ ሴት ብታጡ ወታች ማን አለ በሉኝ። ሳምራዊት አለች፣ ኤልሳ አለች፣ ገነት አለች፣ ፍቅርም አለች፣ ፍቅርም አለች። አዎ፣ እንዲያም ካለ ደግሞ ፍቅር እስከ መቃብር ቅልብልቧ አፈ መላጫዋ አለችላችሁ። አግቡ፣ ተጋቡ፣ ግራ እንዳትጋቡ፣ እንደ እኔ ቁማችሁ እንዳትቀሩ ይላል መጽሐፉ። የማን? የእኔ መጽሐፍ። አዎ፣ ገባ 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 ይላል። በቃ ሳቡራ ሳፓራታ ለማን ነው እንዴ? እሺ፣ እስኪ ከማን ጋር እስኪ ፍቅር እስከ መቃብር፣ አንቺ ልጅ ፍቅር እስከ መቃብር። እሺ፣ 8 ቁጥር ስራ ላይ ነሽ? መስፈርት አለሽ? ማነሽ? ፍቅር እስከ መቃብር ወይ አታገቢ ወይ አታስገቢ፣ ግራ ተጋብተሽ እኛንም ግራ ታጋቢናለሽ። እስኪ ተናገሪ መስፈርትሽን። እሺ ላውርድሽ፣ ኔትወርክ የለሽም መሰለኝ። እሺ፣ 8 ቁጥር፣ 8 ቁጥር ካሌ። እሺ ለቤክ። Okay ውረድ። Okay እሺ፣ 4 ቁጥር እንዴት ነሽ? ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆድ ይፋ። አቤት፣ እሷ ትዝና ነው በልዬ ትዝና ነው መዝናናት ፊት ዳር ላይ ምናምን በቃ ትዝና ነው በለው። ልምጣ። 4 ቁጥር እንዴት ነሽ? አለን ሰላም። እንዴት ነሽ? ሁሉ መልካም?
ሁሉ መልካም ይመስገን።
መስፈርት ነው ያለሽ? ምርጫ ነው ቆንጆ።
መስፈርት ነው ያለ።
እሺ ደስ ይለኛል። ተናገሪ እስኪ።
Okay፣ ስሜ ብሌና ይባላለሁኝ። የምኖረው ከሀገር ውጭ ነው። እድሜ 25።
የት አካባቢ ነው የምትኖሪው የኔ ቆንጆ? ምናልባት አንቺ ያለሽበት አካባቢ ስላሉ ነው። ሁሉም እማ ከሀገር ውጭ ነው ያሉት እህቶች። የት አካባቢ ነው የምትኖሪው?
በውስጥ ማናገር ነው የምፈልገው፣ ነገር አልፈልግም እና በውስጥ ማናገር ነው የምፈልገው፣ እዚህ መናገር አልፈልገው።
እሺ።
እና እድሜ 25 ነው። እምነቴ ፕሮቴስታንት። እኔ የምፈልገው የወንድ አይነት ወይም የትዳር አጋር የሆነው ሃይማኖቱ ፕሮቴስታንት የሆነው፣ በሃይማኖቱ ጠንካራ የሆነው፣ ፈጣሪ የሚፈራው፣ ሰው አክባሪ።
እንዴ ኔትወርክ ያስወረደ።
ሰላም ጤና ይስጥልኝ ውድ ኢትዮጵያና የኢትዮጵያኖች፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ለዚህ ሰዓት ደረሳችሁ። እንግዲህ በኢሞ መንደር ላይ ምን እየተካሄደ ነው የሚለው ከብዙ በጥቂቱ ይህንን ይመስላል። እዚህ ጋር እንግዲህ ከላይ እንደምታዩት እውነተኛ የትዳር ፈላጊዎች ገባ ገባ ይበሉ ነው የሚለው ማለት ነው። ያ ማለት በኦንላይን ላይ ትዳር ተጀምሯል ማለት ነው። በኢሞ መንደር ላይ መስፈርታቸውን እየተናገሩ እንደዚሁም የሚፈልጓትን ሴት ይዘው ይሄዳሉ ማለት ነው። ይህንን ይመስላል እንግዲህ ከላይ ቁጥሩን እንደምታዩት member 3.6K ድረስ ነው ያለው። ወደ follower ኡ እንኳን ስንገባ እንግዲህ አስቡት እዚህ ጋር ምን ያክል ሰው በዚህ ኦንላይን ላይ ጋብቻ፣ ይሄ አንድ ቤት ነው እንግዲህ ይኸው 35.6K ድረስ ሄዷል። አያችሁት፣ follow ማለት ነው። Numbers 3.6K ድረስ የገባ ነው። በጣም የሚገርም ነው። እነኚህ እንግዲህ monitor ኦች ናቸው። ይሄ owner ኡ ሲሆን ሌሎቹ monitor ኦች ናቸው። እንደምትመለከቱት የኦንላይን ላይ ጋብቻ የሚያካሂዱት monitor ኦች እነዚህን ይመስላሉ። በዚህ ቤት ውስጥ በነገራችን ላይ በእንደዚህ አይነት case ውስጥ የሚሰሩ እጅግ በጣም ብዙዎች አሉ። በጣም ብዙዎች ብዙዎች አሉ። ከብዙ በጥቂቱ ነው ይሄንን እንዲያው እንደ ትምህርት ይዤላችሁ የመጣሁት። እስኪ ከዚህ ምንድን ነው የምትማሩት? እውነት ከሀገራችን ባህል ወግ ማዕረግ ጋር አብሮ ይሄዳል ወይ የኦንላይን ላይ ጋብቻ ወይንም አገናኝ ኤጀንሲ ልበለው I don't know ብቻ። እና በእንደዚህ መልኩ ነው እየተካሄደ ያለው። እና ብዙዎች እህቶቻችን ጠጋ ብላችሁ ስትጠይቋቸው በእንደዚህ አይነት case በውስጥ add እየተደራረጉ እንግዲህ የልብ ቁስላት የደረሰባቸው በፍቅር ተጎድተው የወደቁ ልጆች አሉ። እንደዚሁም ገንዘባቸውን የተጎዱ ልጆች አሉ። እና እዚህ ጋር ስንመለከት እኔ ካየሁት አንጻር የሚያገናኙት ወይንም እዚህ ጋር owner ናቸው ወይንም monitor ኦች የሚባሉት እንትኖች ናቸው። ትንሽ በእውቀትም ካሉበት ማህበረሰብም ከመጡበት ማህበረሰብም ሰለጠንን ወይንም አደግን ከሚባሉት ሀገር ላይ የተቀመጡም ናቸው። እንደዚሁም ከስር ከመሰረታቸው የት ነው እድገታቸው፣ ከየት መጡ ብንልም የከተማ ልጆች ናቸው። እዚህ ጋር ግን እየተፈላለጉ ወይንም ኦንላይን ላይ እያጋቡ ያሉት በአብዛኛው የምትላላችሁ በአብዛኛው ትላላችሁ የክፍለ ሀገር ልጆች ናቸው። ወንዶቹም ሆኑ ሴቶቹ የክፍለ ሀገር ልጆች ናቸው። መነጽር ማለት ይችን መነጽር እኔ አልፈልግም ማለት ነው። ልብ ቅርጽ ከሰጡ ደግሞ አንድ ሰው መስፈርቱን ሰጥቶ ተመችተኸኛል፣ ወድጅሻለሁ፣ ወድጅሃለሁ፣ add አድርገኝ በውስጥ እናውራ ማለት ነው። እንደዚህ ልብ ቅርጽ ሲሰጡ የእያንዳንዱ የሚጠቀሟቸው አሻንጉሊቶች ወይንም sticker ኦች የየራሳቸው የሆነ ትርጉም አላቸው ማለት ነው። እጅ ማውጣት እኔ እፈልጋለሁ ወይንም ጥያቄ አለኝ እንደማለት ነው። ሁላችንም እንደምናውቀው የእጃቸውን እያወጡ ነው ከታች። በጣም በሚገርም ሁኔታ ይሄ እንዲያው ለምሳሌ አንድ ቤት ነው ይዤላችሁ የቀረብኩት። በእንደዚህ አይነት የሚሰሩ በጣም ብዙ ቤቶች አሉ። እንደዚሁም በጣም እንትን አለ። ይሄንን group online ላይ ጋብቻ የሀገራችንም ወግም ማዕረግም ባህልም አይደለም፣ የ666 ተግባር ነው፣ እኛ እንቃወማለን ብለው ደግሞ የሚቃወሙ ቤቶችም አሉ። በሚገርም ሁኔታ በትንሿ ኢሞ እንግዲህ ከብዙ በጥቂቱ በእንደዚህ አይነት ይካሄዳል። በነገራችን ላይ ይሄ ብቻ አይደለም፣ ብዙ ብዙ ነገሮችም ይካሄዳሉ። ስለ ዘርም የሆነ group አለ። እኔ አማራ እኔ ኦሮሞ ብሎ በእንደዚህ አይነት መልኩ group ፈጥረው የሚዋጉም አሉ። እንደዚህ ብቻ አይደለም፣ ሌላ ሌላም ወጣ እና ባለግ ያለ ነገሮችንም ያደርጋሉ። እና እስኪ እናንተ ምን ትላላችሁ? እኛ ኢትዮጵያን እና ኢትዮጵያኖች ከዚህ አንጻር ስታዩት፣ ከዚህ title ጀምሮ ያለው ህብረተሰብን ስታዩት እኛ ኢትዮጵያኖች እንዴት ነው social media ን የምንጠቀመው ነው ጥያቄው። Social media ን በምን በምንድን ነው የምንጠቀመው? እንዴት ነው በ social media አጠቃቀማችን ጥቅምና ጉዳቱን እንዴት ነው የምናሳልፈው? ምንድን ያገኘነው፣ ምንድን ያተረፍነው የሚለውንም እንድናስብበት ያደርገናል። ውሎዬ የት ነው? ከማን ጋ ነው ውሎዬ? ነገ ያስወቅሰኝ ይሆን ወይንስ ያስመሰግነኝ ይሆን ብለን እንግዲህ እንድናስብ ያደርገናል ብዬ አስባለሁ። እንደዚህ እንደዚህ አይነት group ኦች